ሰላም ፍቅር ጤና ይስጥልን ውድ የህጉ ምን ይላል የዩቲዩብ ቻናሌ ቤተሰቦች እንደምን አላችሁ? እኔ ጠበቃ አበባው አበበ ነኝ። ይህን channel subscribe እያደረግን ብዙ ሰዎች እንድንሆን እንድንበዛ፣ comment section ላይ ደግሞ እንዲሰራላችሁ የምትፈልጉትን ማንኛውንም አይነት ህጋዊ ጉዳይ like፣ share እያደረጋችሁ ደግሞ ለብዙዎች እንዲደርስ እንድታደርጉ እየጠየኩኝ፣ ለዛሬም እንግዲህ ከእናንተ ከውድ ቤተሰቦቻችን ከውድ የዩቲዩብ ቻናሌ ቤተሰቦች የተነሳ አንድ ጥያቄ ምላሽ ለመስጠት ይረዳ ዘንድ ፕሮግራም አዘጋጅቼላችኋለሁ። በዋናነት እንግዲህ ይህ ጉዳይ ምንድን ነው? አንድ ሰው ክስ ካቀረበ በኋላ ያቀረበው ክስ በብዙ መልኩ የሚሻሻል መሆኑ ገባው። So ያንን ክስ የማሻሻል ህጋዊ መብት አለው ወይ? ህጉ ምን ይላል ስትሉ ጠይቃችኋል። ክስ ስናቀርብ ግድ ነው። ቀን ጠቅሰን፣ የፍርድ ቤቱን አድራሻ ጠቅሰን፣ ከሳሽ ተከሳሾችን በስም በአድራሻ ዘርዝረን፣ የአቤቱታውን ርዕስ ወይንም የክሱን ርዕስ አስፍረን፣ የክሱን ዝርዝር ሁኔታ ገልጸን፣ በዛው ስር ደግሞ የዳኝነት የምንፈልገውን ዳኝነት ከፍርድ ቤቱ ጠቅሰን በግልጽ በፍትሐ ብሔር ስነስርዓት ሕጋችን 222 ላይ በተዘረዘረው አግባብ እያልኩኝ ነው። ከዛ ይህን ክስ ደግሞ በማስረጃ ደግፈነው በፍትሐ ብሔር ስነስርዓት ሕጋችን በአንቀጽ 223 ላይ በሰፈረው አግባብ የሰነድም የሰውም ካለም ገላጭ ማስረጃም አርገን፣ ምናልባት ፍትሐ ብሔር ስለሚሆን የሰውና የሰነድ ማስረጃ አርገን ክሱን አሟልተን በዝርዝር በጠቀስናቸው የማስረጃ ዝርዝሮች ልክ ማስረጃዎቹን አባሪ አርገን እናቀርባለን ለሬጅስትራር። ሬጅስትራሮቹም technical ጉዳዩን መርምረው ክስ ይከፍቱልናል፣ የመዝገብ ቁጥር ሰጥተውት። So ይህ ከሆነ በኋላ ዳኛ ፊት በቀጠሮ እንቀርብና trial ይጀመራል። Pretrial ላይ ምንድን ነው የሚሆነው? ጉዳዩን እንግዲህ መጥሪያ ይሰጥና ሰውየው ይመጣል፣ ተከሳሽ። ከዛ በኋላ ክስ ለማሰማት ይቀጠራል። ክስ ሲሰማ ግለሰቡ ይዞ የሚመጣው መቃወሚያ ሊሆን ይችላል። ለመቃወሚያው ምላሽ መስጠት ግድ ነው። ውሳኔ መስጠት ግድ ይሆናል። በብይን ወይ ይዘጋል ወይ ወደ ስረ ነገር ክርክር የሚገባበት አግባብ ሊኖር ይችላል። ይህ ሁሉ አንድ ክስ ቀርቦ ፍርድ ቤት በምን አግባብ የክስ ሂደቱ ይታያል የሚለው ነው። So በዚህ አግባብ አቅርበን እየታየ ያለ ክስ ምናልባት በብዙ መልኩ ክርክሩን በተሻለ መልኩ ሊያብራራ በሚችል አግባብ፣ ክርክሩን ሊለውጥ በሚችል አግባብ፣ ክሱን ሊያሻሽል በሚችል አግባብ ፍርድ ቤቱን ልንጠይቅና ልናሻሽል እንችላለን ወይ የሚል ጥያቄ ነው እንደው በግርድፉ የቀረበልኝ። So ይሄን በተመለከተ ምላሽ ለመስጠት ያህል ያሰናዳሁት ፕሮግራም እንደመሆኑ መጠን subscribe እያደረጋችሁ፣ like፣ share፣ comment እያደረጋችሁ ለብዙ እንዲደርስ እንዲሰራላችሁ የምትፈልጉትን ፕሮግራምም በ comment section ላይ ቅድም እንደነገርኳችሁ አስፍሩልኝ። በሚገባ ለእናንተ ግልጽ ሊሆን በሚችል መልኩ የሕጉን አግባብ መሰረት አድርገን የምናዘጋጅላችሁ ይሆናል። እኔ ጠበቃ አበባው አበበ ነኝ። So አቤቱታን ስለማሻሻል፣ so አቤቱታ ወይንም ክስ በዋናነት ሊሻሻል ይችላል፣ ሊሻሻል የሚችል ነው። አንድ ያስገባነው ክስ በፍጹም ሊሻሻል አይችልም የሚያስብል አይነት ሕጋዊ ድንጋጌ የለም። ምናልባት ሳናሻሽል ብናስገባና በኋላ ላይ ሌላ ክስ ይዘን ብንመጣ በአንድ ጉዳይ ሁለቴ ክስ ወይንም ሁለቴ ውሳኔ መስጠት ሊሆን ስለሚችል በዛ አግባብ ቀድሞ ክስ ማሻሻሉ ተፈላጊም የሚመረጥም የሚመከርም ይሆናል ውድ ቤተሰቦች። ስለዚህ ይህንንም የፍትሐ ብሔር ስነ ስርዓት ሕጋችንን በአንቀጽ 91 ላይ ያሉትን ከንዑስ ቁጥር 1 እስከ ንዑስ ቁጥር 5 ያሉትን በግልጽና በዝርዝር የምናይ ይሆናል ውድ ቤተሰቦች። እነዚህን ስናይ በግልጽ ክስ ማሻሻል ምን እንደሆነ፣ ዓላማው ምን እንደሆነ፣ እንዴት ሊቀርብ እንደሚችል፣ በምን ያህል ጊዜ ሊቀርብ እንደሚችል፣ በዛ ጊዜ ካልቀረበ ምን አይነት ሕጋዊ ኃላፊነት ሊያመጣ እንደሚችል በግልጽ ተዘርዝሮ ያለ ስለሆነ ትክክለኛው ግንዛቤ ይኖራችኋል ብዬ አስባለሁ። የፍትሐ ብሔር ስነ ስርዓት ሕጋችን በአንቀጽ 91 አቤቱታን ስለማሻሻል በሚል አንድ ርዕስ ሰጥቶት ይገኛል። ይህም አንቀጽ በአምስት ንዑሳን አናቅጻት ተከፋፍሎ ይገኛል። በንዑስ ቁጥር 1 ያለው ምንድን ነው የሚለውን በግልጽ ለማየት ያህል ፍርድ ከመሰጠቱ በፊት በማናቸውም ጊዜ ወይም ፍርድ ቤቱ ተገቢ ሆኖ ካገኘው ተከራካሪዎች ወገኖች ክሳቸውን እንዲያሻሽሉና ክርክራቸውን እንዲለውጡ ሊፈቅድላቸው ይችላል። So ውሳኔ ከመሰጠቱ ወይንም ፍርድ ከመሰጠቱ በማናቸውም ጊዜ ፍርድ ቤቱ ተገቢ መስሎ ከታየው ተከራካሪ ወገኖች ክሳቸውን ወይንም ክሳቸውን እንዲያሻሽሉ ወይም ክርክራቸውን እንዲለውጡ ሊፈቅድላቸው ይችላል። ክስ ማሻሻልና ክርክር መለወጥ። በየትኛውም አግባብ ተከራካሪ ወገኖች ክሳቸውን እንዲለውጡና እንዲያሻሽሉና ክርክራቸውን እንዲለውጡ ፍርድ ቤቱ ተገቢ መስሎ ከታየው ፍርድ ከመሰጠቱ በፊት ሊያዝ ይችላል። ይሄ አንድና አንድ የመጀመሪያው የአንቀጹ ድንጋጌ ነው። በንዑስ ቁጥር 1 ያለውን ስናይ፣ ስለሆነም የዚህ አይነት መብት ለተከራካሪ ወገኖች የሚሰጠው የክሱ ዝም ብሎ አይሰጥም። በዋናነት ይህ አይነት መብት እንዴት ይሰጣል የሚለውን ለማየት ያህል የክሱ መሻሻል ወይም የክርክሩ መለወጥ ነገሩን የክስ ምክንያት ብለን ያቀረብነውን ነገር ይበልጥ የሚያብራራ ወይም የክርክሩ መለወጥ ነገሩን ትክክለኛ ፍትህን ለመስጠት የሚረዳ ሆኖ በተገመተ ጊዜ ብቻ እንደሆነ ግልጽ ሊሆን ይገባል። ውድ ቤተሰቦች፣ ይህም በሚፈቀድበት ጊዜ ፍርድ ቤቱ ተገቢ መስሎ የታየውን ኪሳራ ለመወሰን ይችላል። ክስ ይሻሻልልኝ ብሎ የጠየቀው ከሳሹ አካል ለተከሳሾች ተገቢውን ኪሳራ በፍርድ ቤቱ የአወሳሰን ልክ መሰረት፣ ዳኛው በሚወስነው ልክ መሰረት ተገቢውን ገንዘብ ወይንም ኪሳራ ለተከሳሾች እንዲከፍሉ ከሳሾች ወይንም ተከሳሽ እንዲቀበል ከሳሽን ሊያስገድድ ይችላል ፍርድ ቤቱ። ክስ ማሻሻል እና ክርክር መለወጥ መብት ለተከራካሪ ወገኖች የሚሰጠው የክሱ መሻሻል ወይንም የክርክሩ መለወጥ ነገሩን ይበልጥ የሚያብራራ፣ ጉዳዩን ይበልጥ የሚያብራራ ወይንም ትክክለኛ ፍትህ ለመስጠት የሚረዳ ሆኖ በተገመተ ጊዜ ብቻ ነው የሚሆነው ነው እንጂ በዘፈቀደ ጉዳዩን ሊያብራራ በማይችል ልክ ለትክክለኛ ፍትህ አበርክቶ ላይኖረው በሚችል ልክ በዘፈቀደ ክሱን ለማጓተት፣ አላስፈላጊ ጊዜ ለመግዛት ክስ ላሻሽል ብሎ መጠየቅ ፍላጎት ቢሆንም ውሳኔው ግን ሊሻሻል አይችልም በሚል ሊሆን እንደሚችል መገመት ያሻል። ንዑስ ቁጥር 1 ላይ ያለው ይሄ ነው። በንዑስ ቁጥር 2 ያለውን ስናይ ለምሳሌ ፍርድ ቤቱ ጉዳዩን ይበልጥ ያብራራል፣ ለትክክለኛ ፍትህም ይበጃል ብሎ ክስ እንዲሻሻል ፈቀደ ብለን እናስብ። ከዛ በኋላ ምን ይጠበቃል የሚለውን በግልጽ ለማየት ያህል በፍትሐ ብሔር ስነ ስርዓት ሕጋችን በአንቀጽ 91 ንዑስ ቁጥር 2 ላይ ክሱ እንዲሻሻል የተፈቀደለት ወገን በተወሰነው ጊዜ ውስጥ ይህንኑ ካላቀረበ ወይንም ፍርድ ቤቱ ጊዜ ካልቀጠለለት በቀር ክሱን የማሻሻል ወይንም ሙግቱን የመለወጥ መብቱ ይሰረዝበታል ይላል። ክስ ማሻሻል ወይ ክስ እንዲሻሻል ስንጠይቅ በሚቀጥለው ቀጠሮ ክስ አሻሽላችሁ በዚሁ ጉዳይ ልክ ዙሪያ ጭብጥ ሳትቀይሩ አሻሽላችሁ በሬጅስትራር በኩል አቅርቡ ይላል። So የተሻሻለውንም ክስ በዋናነት ከሬጅስትራር ተከሳሽ ወስዶ በተሻሻለው ክስ ልክ መልሱን እንዲያመጣ ትዕዛዝ ይሰጣል፣ ሊሰጥ ይችላል፣ ይሰጣልም ደግሞ። So በሚቀጥለው ቀጠሮ ማለት ምንድን ነው ነው? የሚቀጥለው ቀጠሮ ለምሳሌ 15 ቀን ተቀጠረ ብለን እናስብ። ከዛ ከቀጠሮ 5 ቀን በፊት በሬጅስትራር እንድናስገባ የተሻሻለውን ክስም ተከሳሹ እንዲወስድ ትዕዛዝ ተሰጥቷል። በ10ኛው ቀን which is 5 ቀን ሲቀረው ለዋናው ቀጠሮ ነው ያለው። በ10ኛው ቀን ወይንም 5 ቀን ሲቀረው ለዋናው ቀጠሮ ክሱን አሻሽለን ካልመጣን እና በቀጠሮ ቀን ክስ አላሻሻልንም ብንል ዳኛውን ተጨማሪ ጊዜ ካልሰጠ በስተቀር ምናልባት ያላሻሻልንበት ምክንያት አሳማኝ ሆኖ ወይንም ያላቀረብንበት ምክንያት አሳማኝ ሆኖ ለዳኛው ተጨማሪ ጊዜ ካልሰጠ በቀር ክስ የማሻሻል መብታችን ይነፈጋል፣ ይሰረዛል ማለት ነው። So ይህ ንዑስ አንቀጽ የሚለው ይሄንን ነው። ምንም እንኳን ክስ የማሻሻል ጥያቄ መብት ቢሆንም መብቱ የሚፈጸመው ለትክክለኛ ፍትህ ይረዳል፣ ጉዳዩን ይበልጥ ያብራራል ተብሎ በታሰበ ጊዜ ዳኛው ቢፈቅድም ቅሉ ዳኛው እንድናሻሽል በፈቀደበት ጊዜ ልክ አሻሽለን ካልመጣን ክስ የማሻሻል መብታችንን ያነሰዋል። So ይህ በእንዲህ እንዳለ በንዑስ ቁጥር 3 ያለውን ስናይ የማሻሻያው ማመልከቻ የክሱን ወይንም የመከላከያውን ሁኔታ የሚያብራራ ወይንም የቀረበውን ክርክር በተሻለ አይነት ገልጾ የሚያስረዳ ወይም ሁኔታውን በዝርዝር አገላለጽ የሚያመለክት ሆኖ መቅረብ የሚገባው መሆኑን ፍርድ ቤቱ የተረዳው እንደሆነ ወይም ከባለ ጉዳዮቹ አንደኛው ወገን ሲያመለክት ስለ ኪሳራ ተገቢ መስሎ የታየውን ትዕዛዝ መስጠት አስፈላጊ የሆነ ማሻሻያን እንዲያቀርቡ ሊያዝ ይችላል። ይህም ቅድም በግልጽ በንዑስ ቁጥር 1 ያየነውን ነው ደግሞ በንዑስ ቁጥር 3 ያመጣው። So የክሱ መሻሻል ጉዳዩን ይበልጥ የሚያብራራ ለትክክለኛ ፍትህ የሚጠቅም ነው ብሎ ፍርድ ቤቱ ካመነ ክሱ እንዲሻሻል፣ ክርክሩ እንዲለወጥ ሊያዝ ይችላል። ሲያዝ ግን የመጀመሪያ ክሱ ሲደርሰው ተከሳሽ ለዛ ክስ መልስ ይዞ መጥቷል። መልስ ይዞ ሲመጣ ደግሞ መልስ በባለሙያ ነው የሚያጽፈው። መልስ ይዞ ሲመጣ ደግሞ ጊዜውን፣ ገንዘቡን cost አድርጎ ነው ለታክሲም ቢሆን። ስለዚህ ክስ እናሻሽል ብለን ጠይቀን ፍርድ ቤቱ ተቀብሎ የእውነትም ክስ እንድናሻሽል ከተፈቀደና በተያዘው ቀጠሮ የምናመጣ ከሆነ ተከሳሾች ላወጡት ኪሳራ ተገቢውን ወጪ ወይም ተገቢውን የኪሳራ ተመን ሊወስን እንደሚችል ግልጽ ነው ነው። ይሄ ምስክር ልናሰማ ወይንም ቀጠሮ ቀን ስንቀር ተከራካሪው ወገናችን ከሳሽ ሊሆን ይችላል፣ ተከሳሽ በቀረ ጊዜ የመጣው አካል so ፍርድ ቤቱ ተገቢውን ኪሳራ ይቁረጥልኝ ማለት መብት እንዳለው ይታመናል። በክስ ማሻሻያም ጊዜ ይህ ተፈጻሚ ይሆናል እያለን ነው። ሌላኛውን ስናይ አስፈላጊ ያልሆኑ ነገሮች ወይንም በንዑስ ቁጥር 4 ያለውን የክርክሩን አመራር ስርዓት የሚያሰናክሉ ወይም ሁከትን የሚፈጥሩ ወይንም ለትክክለኛ ፍትህ አሰጣጥ መሰናክል ሆኖ የሚገመቱት ነገሮች ሁሉ እንዲሻሻሉ ወይንም ከአቤቱታ ውስጥ ጨርሶ እንዲወጡ ፍርድ ቤቱ ለማዘዝ ይችላል። እነዚህን ነገሮች፣ እነዚህን ሁኔታዎች፣ እነዚህን አገላለጾች አስተካክላችሁ አውጥታችሁ እንድትመጡ ብሎ ትዕዛዝ ሊሰጥ ይችላል ፍርድ ቤቱ። በሚገባ መብት አለው ፍርድ ቤቱ ችሎቱ። So ክስ የሚሻሻለው ጉዳዩን ይበልጥ ለማብራራት ወይንም ለትክክለኛ ፍትህ፣ ለተሻለ ፍትህ በሚረዳና በሚያግዝ መልኩ እንዲቀርብ ሲፈለግ መሆኑንም ልብ ይለዋል። ውድ ቤተሰቦች፣ በንዑስ ቁጥር 5 ያለውን ለማየት ያህል የክሱ መሻሻል ነገሩን በመጀመሪያ ደረጃ ከቀረበለት ፍርድ ቤት ስልጣን በላይ ያደረገው እንደሆነ የመጀመሪያ ደረጃ ፍርድ ቤት ይህን ጉዳይ ለመቀበል ስልጣን ላለው ፍርድ ቤት ያስተላልፈዋል ይላል። ጉዳዩ የቀረበለትም የበላይ ፍርድ ቤት ነገሩን መስማት ይቀጥላል ወይንም ነገሩን መስማቱ እንዲቀጥል ያደርጋል ነው። እዚህ ላይ አንድ ማሳያ ላምጣ። ለምሳሌ ክርክሩ የ10 ሚሊዮን ብር ቢሆን ወይንም ክርክሩ የ11 ሚሊዮን ብር ቢሆንና ያቀረብነው ክስ ግን ቀድመን የ9 ሚሊዮን ብር ክስ ቢሆን ግን በማስረጃ ሚዛን ላይ የተዘረዘሩት ማስረጃዎች ሲታዩ ተከሳሹ ከ11 ሚሊዮን ብር የከፈለው 500 ሺህ ብር ቢሆን 10 ሚሊዮን 500 ሺህ ብር ያልከፈለው አለ። ግን ምናልባት ክስ ሲያቀርብ ቀድሞ ተከሳሹ አሚን ከሳሹ 9 ሚሊዮን 500 ሺህ ብር ብሎ አቅርቦ ቢሆን ኖሮ መጨረሻ ላይ ማስረጃ ሚዛኑን ሲያይና ባለሙያ ሲያማክር ለካ ያልተከፈለው 1 ሚሊዮን ብር ነበር፣ ያልተከፈለው 10 ሚሊዮን 500 ሺህ ነበረ። እሱ ግን 9 ሚሊዮን 500 ሺህ ነው ያለው። So በዚህ መሃል የ1 ሚሊዮን ብር gap አለ። So ይሄ ገባውና ክቡር ፍርድ ቤት በማስረጃ ላይ እንደገለጽኩት 10 ሚሊዮን 500 ሺህ ብር ነው ተከሳሽ ያልከፈለኝ፣ 11 ሚሊዮን ብር አበድሬው 500 ሺህ ነው ብቻ ነው የከፈለኝ። እኔ ክስ ሳቀርብ ግን 9 ሚሊዮን 500 ሺህ ብዬ ነው ያቀረብኩት። ስለዚህ በዚህ ክስ መሰረት ክሱ የሚቀጥል ከሆነ በኋላ ላይ በተመሳሳይ ጉዳይ ሁለቴ መክሰስ ነው ብሎ በመጀመሪያ መቃወሚያ ሊያዘጋብኝ ስለሚችል በዋናነት እንግዲህ 10 ሚሊዮን 500 ሺህ ስለሆነ በማስረጃም የተረጋገጠ ስለሆነ ይሄን አድርጌ ላቅርብ ብለን ጠየቅን ፍርድ ቤቱን። አዎ ጉዳዩን በይበልጥ የሚያብራራ ነው ይሄ። አዎ ለትክክለኛ ፍትህ የሚጠቅም ነው። ይህ ከሆነ ፍርድ ቤቱ ክሱ እንዲሻሻል ሲፈቅድ ቅድም 9 ሚሊዮን 500 ሺህ አርጎ ሲያቀርብ ሰውየው እስከ 10 ሚሊዮን ያሉ ክርክሮች ሁሉ የመጀመሪያ ደረጃ የፌዴራል ፍርድ ቤቶች ስልጣን ናቸው። ከዛ በኋላ 10 ሚሊዮን 500 ሺህ ሆኖ ሲመጣ የመጀመሪያ ደረጃ ፍርድ ቤቱ ስልጣን የለውም። የከፍተኛ ደረጃ ፍርድ ቤቱ ስልጣን ሆነ። በዚህ አንጻር አይነት ጉዳዮች ላይ ፍርድ ቤቱ ምንም እንኳን ጉዳዩን የማየት ስልጣን የለኝም ብሎ መዝጋት ሳይሆን ወደሚመለከተው አካል መምራትና ጉዳዩ የቀረበለትም የበላይ ፍርድ ቤት የነገሩን መስማት እንዲቀጥል የማድረግ ኃላፊነት አለበት ነው። ሌላ አናሎጂዎችንም ማየት ይቻላል ከዚህ አንጻር። ለምሳሌ የ15 ሚሊዮን ብር ክስ አቅርበን የማስረጃ ሚዛኖቹ ግን የሚሉት 6 ሚሊዮን ብር ተከፍሏል። መጀመሪያ 15 ሚሊዮን ስለሚል ያቀረብነው ከፍተኛ ፍርድ ቤት ነው። ስለዚህ 6 ሚሊዮን ያህል ሲቀነስ ወደ 9 ሚሊዮን ይመጣል የ15 ሚሊዮን። ስለዚህ ወደ ታች ፍርድ ቤትም ሊሄድ እንደሚችል መገመት ያሻል። የፍርድ ቤቶችን የስልጣን እርከን በ material jurisdiction አሁን ባነሳሁት አግባብ ሳይሆን በ local jurisdiction ማየት ይቻላል። አዳማ የነበረን የብድር ውል አዲስ አበባ ብናመጣው ክስ የምናሻሽለው ዋነኛው ዓላማ ሰውየውን ለማግኘትና የሰውየውን ንብረት በሚገባ ለማገድና ለማስፈጸም ከሆነም ከ local jurisdiction አንጻር አዲስ አበባ ሳይሆን አዳማ የሚታይበት አግባብ የግድ ሊል እንደሚችልም ማሰብ ነው። Legal jurisdiction ኦችንም ከዚህ አንጻር ማየት ያሻል። ውድ ቤተሰቦች ክስ ይሻሻላል ወይ? ክስ እንዴት ይሻሻላል? ክስ በምን አግባብ ይሻሻላል? መቼ ይሻሻላል?
ሲሻሻል ምን አይነት ውጤት ያመጣል የሚለውን ጉዳይ በተመለከተ ለእናንተ ለውድ ቤተሰቦቼ ግልጽ የሆነ ምላሽ እንዲሆንላችሁ ይህን ፕሮግራም ይዤ ቀርቤያለሁ። በሌላ ፕሮግራም እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ሰላም ሁኑልኝ።